አንድ ሰው በህልሙ አንድ አንበሳ እያሳደደው ነበር። ሰውየው ወደ አንድ ዛፍ ሮጦ ወጣና በአንድ ቅርንጫፍ ላይ ተቀመጠ። አጎንብሶ ሲመለከት አንበሳው አሁንም እሱን እየጠበቀ እንዳለ አየ። ከዚያም ሰውየው አይኑን ሲመልስ የተቀመጠበት ቅርንጫፍ ከዛፉ ጋር ከተያያዘበት አጠገብ ሁለት አይጦች ዙሪያውን እየዞሩ ቅርንጫፉን ሲቦረቡሩ አየ። አንደኛው አይጥ ጥቁር ሲሆን ሌላኛው ደግሞ ነጭ ነበረ። ቅርንጫፉ ከመቦርቦሩ የተነሳ ሊዘነጠል ይወዘወዝ ጀመር። ሰውየውም ከዛ በፍርሃት እንደገና ወደ ታች ሲመለከት አንድ ትልቅ ጥቁር ዘንዶ መጣና በቀጥታ በእርሱ ትክክል አፉን ከፍቶ ተቀመጠ። ሰውየው ቢወድቅ በትክክል ዘንዶ አፍ ውስጥ ይገባል። ሰውየውም ሊይዘው የሚችል ነገር ካለ ለማየት ቀና ብሎ ተመለከተ። ማር የተንጠለጠለበት ጋር ሌላ ቅርንጫፍ አየ። ማሩ እየተንጠባጠበ ይወርድ ነበር። ሰውየው አንዱን ጠብታ ለመቅመስ ፈለገ። አፉን በመክፈትም ከሚወርደው የማር ጠብታ አንዱን ቀመሰ። የማሩ ጣዕም የሚገርም ነበር። ስለዚህ ሌላ ጠብታ ለመቅመስና ለመደጋገም አንጋጦ መጠበቅ ጀመረ። ሁለቱ አይጦች ስለሚቦረቡሩት ቅርንጫፍ፣ መሬት ላይ ዛፉን ስለሚዞረው አንበሳና በእርሱ ስር አፉን ከፍቶ ስለተቀመጠው ዘንዶ የማር ጠብታው ጥፍጥና አስረሳው። በድንገት ቅርንጫፉ ተሰበረና ሰውየውም ወደቀ። በዚህም ጊዜ ባተተና ከእንቅልፉ ነቃ። ህልሙ ስለገረመው ለማስፈታት ወደ አንድ ትልቅ ዓሊም ዘንድ ሄዶ ነገራቸው። ዓሊሙም እንዲህ ሲሉ ህልሙን ፈቱለት። ያየኸው አንበሳ ሞትህ ነው። እሱ ሁልጊዜ ያሳድድሃል እና በሄድክበት ሁሉ ይሄዳል። ሁለቱ አይጦች አንዱ ጥቁር አንዱ ነጭ ሌሊትና ቀን ናቸው። ጥቁሩ ሌት ሲሆን ነጩ ደግሞ ቀን ነው። አንዱ በአንዱ እየተቀያየሩ እድሜህን በመጨረስ ወደ ሞትህ ያደርሱሃል። አፉን ከፍቶ የሚጠብቅህ ጥቁር ዘንዶ መቃብርህ ነው። ስትወድቅ ስትሞት ውስጡ ትገባለህ። ማሩ ዱንያ ነው። የማሩ ጣፋጭ ጠብታዎች የዚህ ዓለም የቅንጦት ኑሮዎች ናቸው። የዚህን ዓለም የቅንጦት ጣዕም ለመቅመስ እንፈልጋለን። እናም እሱ ጣፋጭ በመሆኑ ትንሽና ከዛም የበለጠ መቅመስ እንፈልጋለን። ጊዜያችንንና እድሜያችንን እንረሳለን። ስለ ሞታችንና መቀበራችን እንረሳለን። እነርሱ ግን አይረሱንም። አላህ ስብሓነሁ ወተዓላ ከመርፈዱ በፊት ሁላችንንም ከእንቅልፍ ይቀስቅሰን። አሜን።